ብዙ ጊዜ መድረክ ሲመቻች የኪነ ጥበብ ባለሙያዎች ወይንም ሙዚቀኞች ወይንም ድምፃውያን ስራዎቻቸውን በሙዚቃ መሳሪያ ታጅበው ለአድማጭ ተመልካቹ ያቀርባሉ። ዛሬ የማዕከላችሁ እናንተ ብቻ ሳይሆን መላው ኢትዮጵያውያን የሚኮሩበት፣ እሱም እንደ ሻለቃ የወይን ሀረግ የቁርጥ ቀን ልጅ ብሎ ስራዎቹን ያቀረበ፣ እኔም ወታደር ነኝ በሚለው ዜማ፣ የንጹሐን ደም በሚለው ዜማዎቹ በሕዝብ ዘንድ ከፍተኛ ተወዳጅና ፍቅር ያተረፈ ነው። ድምፃዊ ጌታቸው ጋዲሳ። በጣም በሚገርማችሁ አይነት ሁኔታ ይሄንን መርሃ ግብር ስንጀምር እስካሁን ድረስ በግለሰብ ደረጃ ከለገሱን ለጋሾች ወይንም የመጽሐፍ አበርካቾች መካከል ከፍተኛውን ቁጥር የሆነ መጽሐፍ የሰጠን 50 መጽሐፍ ጌታቸው ጋዲሳ ነው። ቤቴ ውስጥ ያለው ሼልፍ ባዶ ይሁን፣ ከነሱ በላይ የኔ መጽሐፍ ውበት የላቸውም ብሎ ለነሱ ቢያነቡት ይጠቀማሉ፣ ለሌላውም ትውልድ ሊተላለፍ ይችላል የሚል ከታተሙ እጅግ በጣም ብዙ ዘመናትን ያስቆጠሩ ገበያ ላይ ሊገኙ የማይችሉ መጽሐፍቶችን ሳይሰስት ነው የሰጠን። በኪነ ጥበቡም ያለ ስስት የሚሰጠን ብዙ ስራዎች አሉ። ኪነ ጥበብ ስራዎቻቸውን ሳይሆን በሌላ መልኩ ለእናንተ ያለውን ፍቅር፣ ለእናንተ ያለውን ወገናዊነት ለማሳየት ነውና እዚህ የተገኘው። ሀሳቡን አለመግለጽ ንፉግነት ነውና ለእሱ ትንሽ ደቂቃ ልስጥ። ከእሱ ጋር አብረን እንቆይ።
እንደምን አደራችሁ፣ እንደምን ዋላችሁ። ዳንኤል ቤቴ መጣና መጽሐፎች ምናምን ነገር እንደሚፈልግ ነገረኝ። መጀመሪያ ፕሮግራሙን በማህበራዊ ሚዲያ ላይ ነው የተከታተልኩት። ከዛ መጽሐፎቹን አዘጋጅቼ ስሰጠው፣ ማለት መናገር አንዳንድ ጊዜ ብዙም አይደለሁም፣ ግን ትንሽ ጠቃሚ ነገር ከሆነ ብዬ ነው። እና ከመጽሐፎቹ እድሜ ትንሽ እድሜ ጠገብ ሆነው በብዛት ገበያ ላይ የማይገኙ ናቸው። ይሄን ሳደርግ ሆስፒታል ተኝቼ አውቃለሁ፣ እስር ቤት ታስሬ አውቃለሁ። መጽሐፍ ግን ብዙ ነገር ፈዋሽ ነው ብዬ አስባለሁ። ሆስፒታልም ለተኛ ሰው፣ እስረኛም ለሆነ ሰው ቢነበብ እንደ መጽሐፍ ሁሉም ነገር ከታች አለ ብዬ አልገምትም እኔ። እና ባለቤቴ ዳንኤል ምን ይላታል፣ እንዲህ ይሄ መጽሐፍ እያለ እሱ በዝርዝር ሲናገር ከመሀል በጣም የተፈለገ መጽሐፍ ነው አንስታ ይህን ላንብብ ትለኛለች። ነው ማንበብ ትችያለሽ፣ ገዝተሽ ግን አትችይም፣ ያው ገበያ ላይ ስለሌለ አልኩና እና እንዴት ይደረግ ስትለኝ ከፈለግሽው ትወስጂና በሁለት መጽሐፍ ትተኪያለሽ አልኳት። እና ሁለት መጽሐፍ አይደለም 10 መጽሐፍ ልተካ ብላ ተክታ ፈልገው ለነዳኒ እግዚአብሔር አምላክ እድሜና ጤና ይስጣችሁ። ይህን ነገር እዚህ ለማድረስ ከባድ እንደሆነ እረዳለሁ። ለምሳሌ መኪና ያስፈልጋል፣ ቤንዚን ያስፈልጋል፣ ሰዓት ያስፈልጋል፣ ጊዜ ያስፈልጋል። ትዕግስታቸውን ሁሉ አደንቃለሁ። አጠገቤ አሁን ደግሞ በአጋጣሚ ሀረግ አለች እና ሀረግም አንድ ፕሮግራም አዘጋጅተው በዛ ላይ ታድሜያለሁ እኔ። ይገርማችኋል፣ አንድ ሻምበል ነው ይመጣና ወደ እኔ ወደ ሶስት ጥይት የተመታበትን ቦታ ያሳየኛል እያለቀሰ እና በጣም እንደሚወደኝ ይነግረኛል። ሞባይል ውስጥ የኔ ዘፈኖች እንዳሉ ይነግረኝና የቁርጥ ቀን ልጅ ደግሞ እንደው በቃ ውስጡ እንደገባ ያስረዳኛል። እባክህ ምረዳው ነገር ካለ በሚስጥር እንደው ልርዳ አልኩት። እኔ ምንም አልፈልግም አለኝ፣ ፍቅር ብቻ፣ አንተ ሰላም በለኝ፣ ፎቶግራፍ እንነሳ አለኝ። እኔ አሁን ከእናንተ ከብዙዎቹ ፎቶግራፍ ልነሳ እችላለሁ፣ ሀሳቤን ልሰጥ እችላለሁ። እናንተ ለዚች ሀገር የከፈላችሁት መስዋዕትነት ከምንም በላይ ነው። አባቴ ወታደር የነበረ፣ እኔ ወታደር የነበርኩ፣ ወንድሜ ወታደር የነበረ፣ እኛ ስለ ወታደር ፍቅር፣ ስለ ወታደር ትልቅነት፣ ክብርነት በጣም በቃ የገባኝ ነኝ እኔ በበኩሌ። እና የቁርጥ ቀን ልጅን ያው ረዘም ላለ ጊዜ አሁን አንድ 8 ወር 10 ይሆናል ስሰራ በፍቅር ነው የሰራሁት። የተደረገልኝም አንዳንድ ማለት ድጋፍ እንድመርጥ፣ አንዳንድ ፊልሞችን እንዳስተካክል ትልቅ ነገር ነው የተደረገው። እንደውም አሁንም ወደ ፊልም ደግሞ እንዲቀየር ሀሳቦች አሉ። እግዚአብሔር እንግዲህ ከቀና እንቀይራለን የሚል ሀሳብ አለኝ። የተለያየ ቦታ ላይ ተመትታችሁ እዚህ ቦታ ላይ ላላችሁ እግዚአብሔር አምላክ እድሜና ጤና ይስጣችሁ። ድናችሁ ወደ ቤተሰቦቻችሁ፣ ድናችሁ ለሀገራችሁ እንድትቆሙ ያድርጋችሁ። እኛ መቼም ማለት ትንሽ ነገር አድርገናል። ሌላ ሰው ምናልባት ሕይወቱን ወታደር ይሰጣል።
እዚህ ላይ ይሄን አቆማለሁ። ግን አንዲት ሀሳብ፣ አንድ ወንድሜ እዚህ ጋራ አንድ ግጥም ሲያነቡ ሰማው። ግጥማቸው በጣም ጠንካራ መሰረት ያለው ነው። እግዚአብሔር ካለ እንግዲህ ሲጨርስ መነጋገር እንችላለን። ሌሎቻችሁም አሁን ግጥም ጸሐፊያን በተቻለ አቅም ግጥሞቻችሁን አሁን ፍቅር እስከ መቃብርን ወጋየሁ ስለተረከው ምን ያህል ጉልበት እንዳለው መረዳት ያስፈልጋል። እናንተም ጻፋችሁት ግን እንዲደመጥ የተለየ ትኩረት እንዲደረግበት አንዳንድ ሀሳቦች መምጣት አለባቸው እና ይህን ሀሳቤን እሰጣለሁ። ለዛሬዋ ቀን እዚህ ቦታ ላይ ቆሜ ይህን ሀሳብ እንድናገር፣ ይህን ሀሳብ እንድገልጽ እግዚአብሔር አምላክ እናንተ መሃል እንድገኝ ስለፈቀደልኝ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አመሰግናለሁ።
ጌችዬን ከልብ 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 አመሰግናለሁ። በእውነቱ ትልልቅ ስራዎች ነበሩት። ከዚህ በላይ ጉዳይ፣ ከዚህ በላይ ስራ የለም ብሎ ነው እኛ መሀል የተገኘውና ክብረት ይስጥልኝ።